ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ ሳምንታዊው የጋዜጠኝነት ውድድር ተጀምሯል። ዛሬ ደግሞ በአዲስ ምዕራፍ ከተወዳዳሪዎች ጋር ተገናኝተናል። በዚህ ምዕራፍ ደግሞ ባለፉት ሳምንታቶች በተመለከታችሁት መንገድ አድዋን ተመልክተዋል። የአድዋ ሙዚየምን ፒያሳ የሚገኘውን እሱን እያንዳንዱ በየራሳቸው መልክ በየራሳቸው color ይዘግቡልናል። በመሆኑ የዛሬው ውድድር ስለ አድዋ እያወሳን እየተነጋገርን ቆይታ እናደርጋለን። ፕሮግራማችንን የምንከፍተው ከፊታችን ባሉ ወላጆቻቸው በሚሰጡ ሞራል ነው። እስቲ ለሁሉም ተወዳዳሪዎች በቀጥታ ወደ ውድድሩ ነው የሚሄደው። ውድድሩን ደግሞ መድረኩን የምሰጠው በ YA 27 የተወከለችውን ይዲዲያ መልካሙን ነው። እያጨበጨብን እንጋብዛታለን።
አመሰግናለሁ ወገን። እንደምናመሸህ እንደምናመሻችሁ ተመልካቾቻችን። ገበየው ቢሞት ተተካ ባልቻ፣ መድፍ አገላባጭ ብቻ ለብቻ። ይህ ተራ ግጥም ወይም ሽለላ ሳይሆን ከ129 ዓመታት በፊት የአፍሪካ ሕዝቦች የነጻነትና የጀግንነት ተምሳሌት በሆነው በአድዋ ጦርነት ጊዜ ለጀግኖች የተገጠመ ግጥም ነው። እኛስ ይህንን ታሪክ የት እናግኝ ታዲያ? ይህ ከጀርባ የምትመለከቱት የአድዋ 00 ሙዚየም ሲሆን በዚህ ሙዚየም ጥንት አባቶቻችን ጦርነቱን እንዴት እንደተዋጉ፣ በምን እቃዎች እንደተዋጉና እነማን እንደተዋጉ ቦታው ላይ ያለን እስኪመስለን ድረስ ቁልጭ አድርጎ የሚያሳየን ሙዚየም ነው። ይህንን ሙዚየም ከሌሎች ሙዚየሞች ለየት የሚያደርገው ታዲያ የጦርነቱን መልክዓ ምድራዊ አወቃቀር እና ሌሎችንም የሚያሳየንን የአሸዋ ገበታን የያዘ መሆኑ ነው። ይህ ሙዚየም እንዲገነባ ዋና ዓላማ የሆነበት ምክንያት ደግሞ የአድዋ ድል በዓል ዋና መከበሪያ ቦታ እንዲሆን ታስቦ ነው። ውድ ተመልካቾቻችን፣ እናንተም ይህንን ሙዚየም እንድትጎበኙ የጋበዝኩኝ እኔ ከወዲሁ እሰናበታችኋለሁ። አብሬያችሁ የቆየሁት እኔ ሪፖርተር ዲዲያ መልካሙ ነበርኩኝ። መልካም ጊዜ።
እጥር ምጥን ብላ የቀረበችውን ዘገባ ሰምተናል። ከአድዋ መታሰቢያ በጣም እናመሰግናለን። በቀጥታ ለዳኞች ነው የምሰጠው። ዳኝነቱን ደግሞ አንተ ነው ይዘኛል።
ይዲዲያ ስንተኛ ክፍል ነሽ? 8። በጣም አሪፍ፣ በጣም ቆንጆ ነው። በተለይ ገበየው ቢሞት ተተካ ባልቻ መድፍ አገላባጭ ብቻ ለብቻ የሚለውን ነገር ሁላችንም አፍ ውስጥ አለ እና ግን እንዲሁ የተተረተ እንዳልሆነ ምን ማለት እንደሆነ የገባሽበት መንገድ፣ ያችን አባባል ወይም ግጥም paraphrase አድርገሽ የገባሽበት መንገድ በጣም አሪፍ ነው። ሁለተኛ reporting ማለት ይሄ ነው፣ አጭር ያን ሀሳብ ስብስብ አድርጎ መንገር። ሁለተኛ ምስል ካሜራ ላይ ከጀርባሽ ያለውን ነገር ከጀርባ የምታዩት ብሎ ማዋሃድ መቻል ደግሞ ሌላው ነገር ነው። በጣም አሪፍ ነው። እንትንሽን ይዝሻል፣ ማስታወሻሽን ብዙ አላየሽውም፣ አልተመለከትሽውም። እንደ ድንገት ከጠፋኝ ብለሽ ነው። አንዱ የቴሌቪዥን አስምሪልኝ፣ የቴሌቪዥን ሪፖርተር አንዱ ባህሪው እሱ ነው። በተቻለ መጠን internalize አድርጎ ካሜራ focus ብቻ እያደረገ ካሜራ እያየ ማውራት ነው። ድንገት ከሳተ ሌሎች ልጆች ስለሰሙ ለአንቺም እንዲጠቅምሽ ነው። ማስታወሻ የምትይዥው ስም፣ ቁጥር፣ ማዕረግ፣ ቦታ፣ ዓመተ ምህረት ላለመሳት ብቻ ነው። ከዛ ውጪ ቴሌቪዥን ጋዜጠኛ ማለት ያየውን በደንብ አድርጎ ማውራት የሚችል ማብራራት የሚችል እንደማለት ነው። በርቺ።
ቆንጆ ነው በጣም። የፊት expression ሽን ወድጀዋለሁኝ። በደንብ ፊትሽ ላይ ይታያል፣ ተረቱም ሲተረት ይታያል፣ አገላለጹም ላይ የት ሄደን እናገኘው ይሄንን ታሪክንም በደንብ ያጫውታል። ፊትሽ ላይ ልትገልጪ የምትሞክሪባቸው መንገዶችም ቆንጆ ናቸው። አሪፍ ነው።
የዲዲያ መልካሙ ያለንን ነጥብ እንመለከታለን። 9 9 10። እናመሰግናለን። የምትገኙት የቲቪ የልጆች ዓለም ላይ ነው። የጋዜጠኝነት ውድድር ከ1700 ተወዳዳሪዎች መካከል 30ዎቹ የመጨረሻውን በዳኞች የሚዳኘውን ውድድር እያከናወኑ ይገኛሉ። አድዋ ላይ ነበሩ። አድዋ ላይ የተመለከቱትን ሁሉ በገባቸውና ባወቁት መጠን እያቀረበሉን ይገኛሉ። በዚህ አጋጣሚ ግን እነዚህን ከፊታችን ያሉትን ዳኞች ከልብ እጅግ አድርገን እናመሰግናለን። በእነዚህ ሶስት ዙሮችም ዳኞች ከኢትዮጵያ ቴሌቪዥን፣ ኢትዮጵያ ብሮድካስቲንግ ኮርፖሬሽን ከእያንዳንዱ ክፍል መጥተው ለልጆች ያላቸውን ሁሉ ነገር ስላበረከቱ ከልብ የእውነት እናመሰግናለን። ቀጣይ በእነዚህ ልጆች ላይ አንድን አሻራ ስላደረጋችሁልን ጥሩ ቆይታ ላይ ነው የምንገኘው። የሚቀሩን ጥቂት ተወዳዳሪዎች ብቻ ናቸው። ወደ ቀጣይ ተወዳዳሪያችን እንሄዳለን። በ YA 09 ተወክላለች ሶሊያና ሄኖክን እያጨበጨብን ወደ መድረክ እንጋብዛለን።
129 ዓመት የአድዋ ድል የተበሰረበት መነሻ የሆነው ታሪካዊ ስፍራ ላይ ይገኛሉ። የአድዋ ድል ብቻ አይደለም። ከዚች አሁን ካለንበት ውድ ስፍራ ተነስተን ወደ የትኛውም የኢትዮጵያ ክልልና አካባቢ ለመሄድ መነሻ አድርገን የምንወስደው ይህ ያለንበትን የአድዋ 00 ሙዚየም ነው። በርሊን፣ አፍሪካን ለመቆራመት የጠነሰሰችውን ሀሳብና ህልም የመከነበት ታላቅ ስፍራም ይህ አድዋ ነው። ይህ ስፍራ ለዳግማዊ ምኒልክ እንዲሁም ለእቴጌ ጣይቱ ከእሳቸው ስር ለነበሩ 12ቱ ጀነራሎችና ለመላ ኢትዮጵያውያን መታሰቢያ ይሆን ዘንድ የተገነባ መታሰቢያ ሙዚየም ነው። በዚህ ሙዚየም በዛ ጊዜ የተዋጉባቸው የተለያዩ መሳሪያዎች፣ በተለይም ደግሞ ለጦርነቱ ዋነኛ ምክንያት የነበረው የአንቀጽ 17ቱ የውጫሌ ውል ስምምነት፣ የመሬት መልክዓ ምድራዊ አቀማመጡን የሚገልጽልን የአሸዋ ገበታ፣ እንዲሁም ደግሞ ከነዚህ ሁሉ ለየት ያለችዋ አውሮፕላን ወይም ፀሐይ፣ ቀዳማዊ ኃይለሥላሴ በሚወዳ ልጃቸው ስም የሰየሟት ይቺ አውሮፕላን ፀሐይ ብለዋታል። ጣሊያኖች ከመውሰዳቸው ከ30 ዓመታት በፊት የተወሰደች ስትሆን አሁን ግን ከጣሊያኖች እጅ ተመልሳ በሀገራችን ብሎም ሰዎች በሚፈልጉበት ቦታ በዚህ በአድዋ ሙዚየም ትገኛለች። አሁን ደግሞ ወጣ ብለን በዓሉን እንመልከት። እንደምትመለከቱት በዓሉ በደማቅ ሁኔታ እየተከበረ ይገኛል። የፖሊስና መከላከያ ኦርኬስትራ ማርሽ ቡድን የተለያዩ ጣዕመ ዜማዎችን እያቀረቡ ሀገር ሀገር የሚሸቱ በዓሉን ድምቅ ያደረጉ ፕሮግራሞች የተካሄዱ ይገኛሉ። የተለያዩ ቱሪስቶች፣ ዲፕሎማቶች፣ የትውልደ ኢትዮጵያውያንና ትውልደ አፍሪካውያን እዚህ ሙዚየም ላይ በመገኘት የበዓሉ ተካፋይ ሆነዋል። በዓሉ ይህን ይመስላል። ከአድዋ 00 ሙዚየም ለማህበረሰቡ ልዩ ልዩ ዘገባ የሰጠሁት ሶሊያና ሄኖክ ነበርኩኝ። መልካም በዓል።
እናመሰግናለን ሶሊያና ሄኖክን ከአድዋ ሙዚየም የአድዋ በዓልን አስመልክቶ ያላትን መረጃ አቅርባልናለች። በቀጥታ ለዳኞች እሰጣለሁኝ።
እንደምን ነሽ ሶሊያና? ደህና ነሽ?
ደህና ነኝ።
ስንተኛ ክፍል ነሽ?
9።
ዘጠነኛ ክፍል ተማሪ፣ ጎበዝ ልጅ። ውስጥም ውጭም ነው ያስወጣሽን። እናመሰግናለን። ውስጥ ያለውንም አሳይተሽናል፣ ውጭ ያለውንም ደግሞ እንዴት እየተከበረ እንደሆነ ነግረሽናል። ለዛ በጣም እናመሰግናለን። አቀራረብሽ፣ ሰዓት አጠቃቀምሽም ጥሩ ነው እስካሁን ድረስ ያየሁት ማለት ነው። ሌላ ምንድን ነው፣ ድምፅ አወጣጥ አነጋገር ላይ ነው። ለምሳሌ ፀሐይ ሙዚየምን እንደምትመለከቷት እንደዚህ እንደዚህ ሲሆን አሪፍ ነው፣ ግን ልክ ጆሮ ላይ ያዝ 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 እያደረገኝ ነበረ ልክ እኔ ሳዳምጥ የነበረው እንጂ ከዛ ውጭ ያለው ነገር ለእኔ perfect ነው።
ሶሊያና፣ አለባበስሽ ቆንጆ ነው። ያቀረብሽበት መንገድ፣ confidence ሽ በጣም ቆንጆ ነው። ካሜራን face ያረግሽበት መንገድ በጣም ቆንጆ ነው። ሁሉም ነገር እንዳለው ኤርሚያስ የድምጽ አወጣጥሽ ላይ ጩኸት አለው ድምጽሽ። ያው ከፍ ከፍ ስላለ አይደለም ድምጻችን የሚወጣው፣ በ technical ነገሮች የሚመለስ ነው። ወደፊት እሱ የሚሆነው ከልምድ አኳያ እሱ ላይ እንድትሰሪ ነው አሁን የምነግርሽ። እዛ ላይ focus አድርገሽ እንድትሰሪ ነው። ሌላኛው ነገር አንቺ ጋር የተመለከትኩትና በጣም መሻሻል ያለበት፣ ሌላው ሁሉ ቆንጆ ሆኖ ሀሳብ መረጣሽ፣ የሀሳብ ሂደቱም flow ም ቆንጆ ነው። በዚህ ላይ ያካተትሻቸው መረጃዎችም በነገራችን ላይ በጣም ቆንጆዎች ናቸው። ያልተንዛዙ፣ ምጥን ያሉ ግን የሚያሳውቁ መረጃ ቆንጆ ናቸው። ግን ምንድን ነው ሶሊያና ማስተካከል ያለብሽ አንድ ነገር፣ ሁልጊዜም አራት ነጥብ ጋር የደረስሽ ሲመስልሽ እንዳበቃ አይነት ይወርድና ድምጽሽ በቃ ጨርሰሽው ከዛ ድጋሚ ይነሳል ማለት ነው። የሆነ የሆነ ነገር ተናግረሽ ልክ አራት ነጥብ ላይ ለምሳሌ ፀሐይ በዚህ በአድዋ ሙዚየም ትገኛለች ብለሽ ስለመቀጠልሽ አይደለም ድምጽሽ የሚያመላክተው፣ ፀሐይ በዚህ በአድዋ ሙዚየም ትገኛለች፣ ከዛ ትቀጥይና እቴጌ ጣይቱ ብለሽ ደግሞ ደግመሽ ነው የምትነሺው ማለት ነው። ስለዚህ ማረፊያ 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 ብለሽ ያሰብሻቸውን በሙሉ አገናኝ፣ ወጥ ይሁኑ። የምታርፊው መጨረሻ ላይ ነው፣ የምትጀምሪው መጀመሪያ ላይ ነው። እያረፍሽ እየወጣሽ እያረፍሽ እየወጣሽ አይደለም መሄድ ያለብሽ። እሺ፣ continuous የሆነ ቀጣይ የሆነ አነጋገር ነው ሊኖርሽ የሚገባው ማለት ነው። አለበዚያ ጨረሰች ብሎ ሲጠብቅሽ ድጋሚ እየተነሳሽ ነው የምትሄጂው ማለት ነው። እሺ፣ እሷ ላይ ብቻ አስተካኪ፣ እሷ ላይ በደንብ ስሪ።
በጣም ጥሩ። ዳኞች ሀሳባቸውን ተቀብለናል። ስለዚህ ለሶሊያና ሄኖክ የዛሬው ነጥባችን 9 9 9። እናመሰግናለን። ጥቂት ተወዳዳሪዎች ብቻ ይቀሩናል። በቁጥር ለመግለጽ ወደ ሶስት ተወዳዳሪዎች ይቀሩናል። ቀጣይ ተወዳዳሪያችንን እንጋብዛለን። ቀጣይ ተወዳዳሪያችን የምትሆነው በ YA07 SMS ላይ ድምጽ እየተሰበሰበላት ወይም ደግሞ ድምጽ እየተሰጣት የነበረች ተወዳዳሪያችን ነች። ማርያማዊት ስመኝን እያጨበጨብን እንጋብዛታለን።
በአድዋ ሙዚየም በነበረን ቆይታ እናንተ ተመልካቾቻችን ብታውቁ ብለን የወደድነውን መረጃ እነሆ። ታሪክን ታቅፎ እንደ አዲስ የተወለደው የአድዋ ሙዚየም ሳንኖር የምንኮራበትን ያንን ዘመን ናፋቂ እንዲሁም የአሁናችን ታሪክ ሰሪ ትውልድ መሆናችን መስካሪ ነው። አድዋ ሁሉ ነገሯን የሰጠች እናት ድንበሯን ለማስከበር የተደረገ ለልጆች እናት ለልጆች ልጆች ለእናት የተሰጠ ስጦታ መሆኑን ለታሪክ ተቀምጠው አሁን በአንድነት የተሰበሰቡ ቅርሶቻችን በቂ ምስክሮች ናቸው።
ለምለም ምድሯ ደግፏቸው በእምነታቸው ብርታት ጥበበኛ የነበሩት አባቶቻችን በጥበብ ካበጃጁ ጦርና ጋሻ በላይ ሁላችንም በተሰማራንባቸው የስራ መስኮች ታማኝነትና ታታሪ በመሆን ታማኝነትና ታታሪነትን በመውረስ ዘመኑን እንዋጅ። የኋላው ከሌለ የለም የፊቱ። ቆይታችሁ ከኔ ከማራማዊት ስመኝ ጋር ነበር። አመሰግናለሁ።
እናመሰግናለን። ማራማዊት ስመኝ በ YA 07 ተወክላ የ2016 እና 17 የጋዜጠኝነት ውድድር እየተወዳደረች ያለች ታዳጊ ጋዜጠኛችን ነች። እንግዲህ በቀጥታ ወደ ዳኞች ነው የሚሄደው። አሁን ስላቀረበችው ምን ሀሳብ አለ?
አርያምን ታውቂያታለሽ? አርያም የምትባል ጋዜጠኛ ዶቼ ቬሌን ትሰሚያለሽ? በቃ እኔ እሷን የምሰማ ነበር የመሰለኝ። የእሷ tone በጣም በጣም አለ፣ ስሚያት። አርያም በጣም ብትገርም፣ ያው veteran የድሮ ጋዜጠኞች ናቸው እነሱ፣ እነ ነጋሽ መሐመድ እና አርያም፣ እና የእሷ አይነት አቀራረብ የእሷ አይነት ድምጸት በደንብ አለብሽ። ያው እኛም እነሱን እየሰማን እያደግን እነሱን ተከትለን ስለመጣን እና የኋላ ከሌለ የለም የፊቱ ነው። Senior ኦች በጣም ወሳኝ ነገር አላቸው። ደግሞ እድሜ ልምድ አለ፣ experience ነው ትልቁ ትምህርት ቤት። የእነሱን ስትሰሚ በጣም ይገርማል። የአንቺ ተጽዕኖ እነሱ ላይ አለ። በነገርሽ ላይ አንድ ሁለተኛ አቀራረብሽ አሁን ውድድሩ I think live reporting ነው፣ ግን አንቺ አሁን ቆንጆ የአንድ ፕሮግራም መግቢያ intro continuity ነው። ሁለት ሶስተኛ ደግሞ በቃ በጣም ይሄ አሁን አቀራረብ የሚመረጠው ለሬዲዮ ነው፣ ለሬዲዮ ነው። አለበለዚያ ደግሞ እሱ ጽሁፍ prompter ላይ ሆኖ፣ prompter ማለት አሳይታችኋቸዋል። Prompter ላይ አንዳንዴ አሁን እኛ እኔም ሮዛም አይናችን ሳይነቀል ቀጥ ብለን እናነባልናል screen ላይ። አዎ ብዙ ሰው እንዴት ነው እነዚህ ዜና የሚሸመድዱት? ያው ዛሬ ሚስጥር ኢትዮጵያ ሕዝብ ማወቅ ስላለበት ነው። Prompter አለ፣ ይሄዳል ዜናው። ዜናው እኛ ከስር እንትኑን መኪና ስትነጂ ርቀት እየጠበቅሽ አይደል የምትነጂው? ፍሬን ያዝለቀቅ እንደዛ እኛንም የድምጽ አነባበብ pace ኣችንን ያዝረገጥ ለቀቅ እያደረግን እንደምናነበው እንደዛ ይሆናል። ያ ሲሆን ግን ሽምደዳ እንዳይመስል ቀደም ሲል ሮዚ በጣም የደጋገመችው ነገሮች ያነሳቻቸው ሀሳቦች አሉ። እንዳይመስል የሆነ ህይወት እንሰጠዋለን፣ የምናሽሞነሙነው ነገር ይኖራል። ስለዚህ አንቺ ላይ ያለው ነገር ምንድን ነው? በቃ ወይ እንደዛ ማቅረብ interest ካለሽ እሷን ጽሁፍ prompter ላይ ቢሆን አሁን በቃ አሪፍ presenter ነሽ። ከካሜራ focus ም ሳትወጪ በደንብ ማቅረብ ትችያለሽ። ሬዲዮ ላይ ግን በጣም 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 ጆሮ ገብ የሆነ voice እና የሚገርም አቀራረብ እና አርያምን የሚያስታውስ እንዲህ እርግት ያለ ጸጥ ብሎ ዝም ብሎ ፍስስ እያለ የሚሰማ አይነት ድምጽ ነው የሚሆነው። እና በተለይ ለፕሮግራም አሁን ምደባ ቢሰጥ እኔ አሁን እሷን assign ማድረግ ፕሮግራም ነው። በቃ ፕሮግራም የፍቅር ወግ ምናምን በጣም አሪፍ ነው የሚሆነው። እንዲህ እንዲህ አይነት ነገሮች ላይ ያዝ የማድረግ አቅም ያለሽ ይመስለኛል። መዝናኛ እነ ኤርሚያስ ኤርሚ ባልደረባ አግኝተሃል by the way የእሑድ የኢትዮጵያ ሬዲዮ መዝናኛ ላይ እነ ወይንሸትን ከሚተኩ ብዬ ነው የማስበው እና እኔ እንደዛ ነው የምወስድሽ።
ማርያማዊት ድምጽሽ ያባብላል። ምን ልልሽ ነው፣ አሁን ባለባበስሽ ቢሆን አሁኑኑ አስገብቼ የዜና ማስነበብሽ አይነት አለባበስ ነው በደንብ በቃ። በድምጽሽ ግን አንተ ቀድሞኝ ነው እንጂ በቃ የሚያባብል ድምጽ ነው። ሳትታይ ብትሰሚ አይነት የሚያስብል አይነት መታየትሽን እንትን ብዬ አልጠልቼው ሳይሆን ድምጹን ብቻ ሰምቶት ሰው ወይ ጉድ የሚል አይነት ድምጸት ያለሽ ነሽ። ለዛሬው ለዜና እኔም ከፕሮግራም intro ያለፈ ለ live ለ news live ወይም እንደ stand up የሚቆጠር ነው ብዬ አላስብም። ምክንያቱም የመረጃ እጦት አለው ውስጡ። በጣም ጥቂት ነገር ነው ያነሳሻቸው፣ እነሱም የሚያዙ አይደሉም። በ script በጣም የታጀሉ ስለ ስነ ውበት ስለ script ኡ ውበት የተጨነቁ ከመረጃው ይልቅ እንደዚህ አይነት ደግሞ ወደ መዝናኛው ወይ ወደ ፕሮግራሙ ወይ እንዳልነው ወደ ሬዲዮ ነው የሚጠጋ ነው። ግን ይህንን ድምጽሽን በደንብ ተጠቅመሽበት ሬዲዮ ላይ ዘርፍሽንም መርጠሽ አውቀሽውም ጨምረሽ ብትሰሪበት አሪፍ ነው።
በጣም አሪፍ ነው። እኔ ድምጽሽን በጣም እያዳመጥኩት እንዳሉት ፕሮግራም ላይ ምናምን ሰክቼው ምናምን ጨርሻለሁ። ግን ኃይል ይፈልጋል። ይሄኛው እንደተባለው ውድድር ነው። ለውድድር ደግሞ የሚሰጥ እንትን አለው አይደል? ድንበር አለው። ዜና live reporting ሲባል የምጠብቀው ዜና አለ። ቅድም ለአንዲት ልጅ እያልኳት ነበረ ማለት በቃ ነቃ ብሎ እንደምን አላችሁ ተመልካቾቻችን ብሎም ጀምሮ የሚቀጥላልና ኮምጨጭ ያለ እንደዛ እንዳለው የሚፈልገው ነገር አለ። ስለዚህ ያንን ነገር ሌላ አሪፍ ነው ድምጽሽ ምናምን ሁሉ ይሆንና ትንሽ ግን ጨመር ማድረግ ቅድም ማንሽ በ120 ነበረች በ30 እንደተባለው ያንቺ ደግሞ ከፍጥነት በታች ነው ከፍጥነት በታች ነው እና ፈጠን ይፈልጋል። አንዳንድ ንግግሮች ቀስ ሲሉ ምንድን ነው ደግሞ የሚሉት እላለሁ። ይህንን የሚለው ምንድን ነው? አንዳንድ ጊዜ ሬዲዮኖችን አዳምጣለሁ። የተለያዩ ሬዲዮኖች ላይ አሪፍ ፕሮግራም፣ አሪፍ ዝግጅት፣ አሪፍ መረጃ እየሰጡን የሆነ የመተኛት እንዴት ነው ጸጥ የማለት ነገር አሉ። በቃላቱና በቃላቱ መካከል ራሱ ያለው ርቀት እንትን መሆን አለበት፣ የተመጠነ መሆን አለበት። በጣምም ዘግየት ማለት የለበትም፣ በጣምም መፍጠን የለበትም። መካከለኛ በሆነ ነገር መቅረብ አለበት ማለት ነው። ያን ነገር ተመልክቻለሁ። በርቺ፣ አሪፍ ድምጽ ነው ያለሽ።
በጣም ጥሩ ውጤት ማየት እንችላለን። 8 8 7። እናመሰግናለን። በጣም ጥሩ እያልን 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 የጀመረ ነገር ሁሉ ማብቂያ ያለው የመጨረሻው ሰዓት ላይ ደርሰናል። የመጨረሻ ተወዳዳሪያችን ደግሞ በዋኤ 12 ተወክላለች። ቤዛዊት አብርዶምን እያጨበጨብን ወደ መድረክ እንጋብዛታለን።
አመሰግናለሁ ሮዛ። ከዛሬ 129 ዓመታት በፊት የካቲት 23 ቀን 1988 ዓመተ ምህረት ጣሊያን በኢትዮጵያ ላይ የነበረውን የቅኝ ግዛት ህልም በጥቁር ሕዝቦች በተፈጸመው ድል አማካኝነት ከሸፈ። የአድዋ ጦርነት የጥቁር ሕዝቦች የነጻነት ቀን እንዲሁም ለኢትዮጵያኖች ሰብአዊ ክብራቸውን ማንነታቸውን ያስጠበቁበት ታላቅ ጦርነት ነው። በዛሬው ዕለት የሚከበረውን የአድዋ ድል ቀን መታሰቢያ ምክንያት በማድረግ በአድዋ ድል መታሰቢያ ሙዚየም በርከት ያሉ የሀገር ውስጥና የውጭ ሀገር ጎብኚዎች ይገኛሉ። ሙዚየሙ ከጦርነቱ መነሻ አንስቶ እስከ ፍጻሜ ድረስ የነበረውን 45,000 ፈረሰኞችን ጨምሮ በጦርነቱ ላይ የተሳተፉትን ከ120 ሺህ በላይ ኢትዮጵያውያኖች የነጻነት ተጋድሎን የሚዘክር ነው። በጦርነቱ ወቅት ከፍተኛ አስተዋጽኦ የነበራቸውን አጼ ምኒልክና ባለቤታቸው እቴጌ ጣይቱ እና የመታሰቢያ ሐውልታቸው እንዲሁም 12ቱ ጀግኖች የጦር መሪዎች የፈረስ ስምና መታሰቢያ ሐውልት በዚህ በአድዋ ድል መታሰቢያ ሙዚየም ይገኛል። የጦርነቱ ዋና መንስኤ የሆነው የውጫሌ ስምምነት አንቀጽ 17 የአማርኛና የጣሊያንኛ ትርጓሜም በዚህ በአድዋ ድል መታሰቢያ ሙዚየም ውስጥ የሚገኝ ሲሆን በኢትዮጵያ ምድር ለመጀመሪያ ጊዜ የተሰራችው ፀሐይ የተሰኘችው አውሮፕላንም በዚህ በአድዋ ድል መታሰቢያ ሙዚየም ውስጥ ትገኛለች። በመጨረሻም ተመልካቾች በመሀል ፒያሳ የሚገኘውን የአድዋ ድል መታሰቢያ ሙዚየም እየመጡ እንዲጎበኙና ስለ ኢትዮጵያ ስላለው ጠለቅ ያለ መረጃ እንዲያገኙ በመጠቆም ከአዲስ አበባ የአድዋ ድል መታሰቢያ ሙዚየም ቤዛዊት ነኝ። አመሰግናለሁ።
እናመሰግናለን ቤዛዊት አብርዶምን። በቀጥታ ወደ ዳኞች ነው የምንሄደው። የዳኞችን ሀሳብ ሰምተን የዛሬውን ቆይታችንን እንጨርሳለን። አንተነህ።
ቤዝ።
አቤት።
ሰላም ነው?
አለው፣ እግዚአብሔር ይመስገን።
ተነን አይደል የቅድሙ?
ተን ወላው።
ስንት ክፍል ነሽ?
አሁን 12።
12።
አዎ።
በጣም ግድ መልካም እድል። ፈተና ስለሆነ በጣም አሪፍ ነው።
አመሰግናለሁ።
ድምጽ አለሽ። ይሄ ምንድነው ዜና የማንበቢያ tone በጣም አሪፍ አለሽ እና ለንባብ በጣም የሚሆን ድምጽ እንዳለሽ መናገር ይቻላል። ሀሳብሽን frame ማድረግ ወይም ደግሞ ሰብሰብ ማድረግ ትችያለሽ። እሱን ነገር አይቻለሁ። ግን አሁን መወዳደሪያው live reporting አይደለ? ያያችሁትን ነገር live ሆናችሁ ካሜራ ፊት ለምሳሌ አመሰግናለሁ ሮዛ ብለሽ የገባሽበትን የተረዳሽበት አውዱን የተረዳሽበት መንገድ አሪፍ ነው። ሮዛ news lead ኡን አንብባ ለአንቺ ነው ያቀበለችው። በቃ እሱን የገባሽበት መንገድ ጥሩ ነው። ግን ሙሉ በሙሉ አነበብሽው። ካሜራ ፊት ለፊት live transmission ንባብ አይፈልግም። እንደ ማስታወሻ ብቻ ከያዝሽው እንዳስችው ለሌሎች የተናገርነውን ያው ይቅርታ ወላጆች ቢሰለቻችሁም ልድገሙ፣ ለእያንዳንዳቸው ትምህርት እንዲሆናቸው ነው። እዚህ ላይ የሚያዘው ነገር ለምሳሌ ማስረጃ የሚሆንሽ ማለት ነው። ዓመተ ምህረት ትልቅ ታሪካዊ ቦታ ስለሄድሽ ዓመተ ምህረት፣ የራሶች የደጃዝማቾች የማዕረግ ስም፣ ቦታ፣ ቁጥር እንዳትሳሳች ብቻ ነው የምትይዙ እንጂ ከዛ ውጭ ያየሽውን ነገር ትዕግስት የምትባለው አስጎብኚ የነገረቻችሁ ነገር ካለ ራሱ በሀሳብሽ ነው የምትይዙ። ይሄ ጭምቅ አድርገሽ ይዘሽው በቃልሽ ነው የምትያቸው እና እነዛ fact ኦች እንዳትረሽ። ለምሳሌ 1888 የሆነውን የአድዋ ጦርነት 1988 እንዳትይ ማለት ነው። Cross check ለማድረግ ያህል ነው እንጂ አሁን አንቺ ጋር ያለው 20% eye contact፣ 80% ንባብ ነው የሆነው። እሱ ነገር በጣም ለቴሌቪዥን ቀጥታ ለ screen አይመከርም። ከዛ ውጭ በጣም አሪፍ ነው።
ቤዛዊት፣ አለባበስሽ በጣም ቆንጆ ነው። ድምጽሽ በጣም ቆንጆ ነው። Energy ሽ ቆንጆ ነው አለሽ። በቃ ይሄ ኃይል አለው የምትሰሪያቸው ነገሮች ኃይል energy ሲኖር ደግሞ ይደመጣል። ቆንጆ ነው። Content በጣም መሸጋገሪያ ነው። ኃይል የሌለው content ትርጉም የለውም። ኃይል ሊኖረው ያስፈልጋል። ያው ኃይሉ እንደየ content type ኡ እንደየ ይዘት አይነቱ ሊቀያየር ይችላል እንጂ ኃይል ያስፈልጋል፣ emotion ያስፈልጋል። ቆንጆ ነገር ነው። ግን ደግሞ ማንበቡን በተመለከተ ነው እኔም ማንሳት የምፈልገው። ምን ልል ነው፣ መሀል ላይ ማንበቡን ረሳሽው እና ከካሜራሽ ጋር ቀጥ ብለሽ ቀጠልሽ።
ስለዚህ እንድታነቢ እያደረገሽ ያለው አለመቻልሽ ሳይሆን እንድታነቢ እያደረገ ያለው የውስጥሽ ፍርሃት ነው። Miss አረጋለሁ፣ የሆነ ቦታ እዘላለሁ የሚል ጭንቅላትሽ ውስጥ ያስቀመጥሽው ፍራቻ አለ። ራስን ከመፍራት በላይ በሽታ የለም። ሁልጊዜም ከራስሽ ጋር ነው ውድድርሽ፣ ራስሽን ለማሸነፍ። እሺ። ስለዚህ በጣም ቆንጆ ጋዜጠኛ ይወጣሻል። በጣም የሚሰራ ጋዜጠኛ ይወጣሻል። ድምጸ ገብ ጆሮ ገብ ነው የሚባለው። ጆሮ ገብ መልከ ገብ የሆነ ይወጣሻል። ስለዚህ እነዚህን ነገሮች አስወግጃቸው። እሺ፣ ፍርሃትሽን አስወግጂ ከራስሽ ጋር ያለውን ነገር።
በጣም አሪፍ ነው። በጣም እየተከታተልኩኝ ነበረ። ድምጽሽ በጣም ቆንጆ ሆኖ አንዳንዴ አንዳንዴ ይጠፋል። በኃይልና በችኮላ ይጠፋል። Original ትክክለኛ የሆነው ድምጽሽን የሆነ የሆነ ሰዓት ላይ ጥፍት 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 ይላል። ያ ነገር ደግሞ የሚመጣው ምንድን ነው? ወይ ሰዓት የለኝም ብለሽ ስታስቢ ወይ እንዳልኩሽ ፍርሃቶች ወይ ሲኖሩ ነው እነዛ ነገሮች የሚመጡት። ስለዚህ ድምጻችን በተቻለ መጠን ትክክለኛው የሆነው የኛ ድምጻችን በመጠኑ ሲወጣ እጅግ በጣም አሪፍ ይሆናል። ከዛ ውጭ ግን በጣም ቆንጆ ነው።
የመጨረሻ ተወዳዳሪያችን ቤዛዊት አብረዶም በሶስቱ ዳኞች ምን ታገኛለች? 7 8 7። እናመሰግናለን። ጎበዝ። እናመሰግናለን ተመልካቾቻችን፣ እዚህ ያላችሁ ወላጆች እንዲሁም ደግሞ ዳኞቻችን። የዛሬው ቆይታችን ይሄን ይመስላል። ዛሬ ግን አንዱ እጅግ በጣም ደስ ያለኝ ቀን ነው። ሁልጊዜ አላቅም ለእናንተ እንዴት እንደምነግራችሁ፣ ልጆቻችንን ሰብስበን በመጣን ቁጥር ሰርግ ነው የሚመስለኝ ለእኔ። የሆነ ብቻ አለ አይደለ ደስ የሚል ቀን፣ የእነሱን ሀሳብ መስማት፣ ሁኔታዎችን ማየት። በጣም እየቆየን እየቆየን ነው የምንገናኘው። በወር ወይም ደግሞ በ2 በ3 ሳምንታቶች ውስጥ ነው የምንገናኘውና አሁን ደግሞ በጣም ርቀን የምንገናኝበትና መዝጊያ ላይ የምንገናኝበት ሁኔታ ነው የሚፈጠረው። ስለዚህ በዛ ውስጥ እስካሁን ለዳኙ ዳኞች በ flash እያደረግን እነሱ የሚሰሩትን production እንሰጣቸዋለን። ሌሎችም ዳኞች እናንተም ጋር ቤታችሁ ሆናችሁ ያለውን ውጤት ሰብስበን ነው final መዝጊያ የምናደርገው። ስለዚህ ሁላችሁም ዳኞች የመጨረሻው ቀን ተሳታፊ ናችሁ። እስካሁን እዚህም ላላችሁ በቤትም ሆነው ለሚያዩን ዳኞች ወይም ደግሞ ስራ ላይ ላሉ ዳኞች ከልብ የእውነት ደስታችን ስለሆነ በዚህ የልጆች ዓለም ቻናል ላይ መታችሁ የኛ አካል ስለሆናችሁ ከልጆችና ከወላጆቻቸው ጋር መታችሁ የሆነች ደቂቃ ስላካፈላችሁን እጅግ እናመሰግናለን። የእውነት የተከበረ ጊዜያችሁ እንደሰጣችሁን እናምናለን። ካላችሁ ነገር ላይ ቆርሳችሁ እንደሰጣችሁን ግን ማመስገን ስላለብን የእውነት በእኔም በክፍሌም እንዲሁም ደግሞ በወላጆች ስም ከልብ ለማመስገን ፈልጋለሁ። በመሆኑም እንግዲህ ትምህርት አያልቅም። እነሱም እየተማሩ ነው፣ ልጆቻችንም እየተማሩ ነው። እየተማርን እየተሳሳትን እየተራረምን እንቀጥላለን። በየሳምንቱ እየመጣን የምንነግራቸው ነገሮች በዩቲዩብ ተቀምጠው ደግሞ ቤታቸው ነው በድጋሚ በድጋሚ ማየት የሚችሉበት አማራጭ ስላለ ራሳቸውን ተወዳዳሪዎች ብቻ ሳይሆን ቤታቸው ያሉ ጋዜጠኛ መሆን የሚፈልጉ በሙሉ ይህን እድል ያገኛሉ ብለን እናስባለን። ቀጣይም ከኛ ጋር መስራት የሚፈልጉ ማንኛውንም አካል እነዚህን ታዳጊ ጋዜጠኞች መሸለም፣ መደገፍ፣ ማበረታታት እንፈልጋለን የሚሉትንም በዚህ አጋጣሚ መጋበዝ እንፈልጋለን። ነገር ግን ከሁሉ በላይ ከዳኞች ያገኙት በዚህ በመመላለስ ከልምድ ያገኙት ነገር ትልቅ ነው። ነገ ትልቅ ቦታ ይደርሳሉ ብለን እናምናለን። እንዲያው ማመስገን እንዳላበዛ በዚህ ውድድር ውስጥ ከጀርባችን ሆነው በማስተባበርም በዳይሬክተርም በካሜራም ያሉትን በሙሉ እናመሰግናለን። የዛሬውን ውድድራችንን እዚህ ላይ ያበቃን። እነዚህ ውድድሮች እንደጨረስን በቀጥታ ወደ production እንሄዳለን። እነዚህ 10ሩ ምርጦች እነማን ናቸው?
አብሬያቸው የነበርኩትን የወገን ክብራ የለኝ ሁሉንም ከልብ እያመሰገንኩኝ የዛሬውን ውድድራችንን እዚህ ላይ እናበቃለን። መልካም ጊዜ ይሆንላችሁ።